እየጠጣችሁ እንግዲህ የአዲስ ዓመት የመጀመሪያዋ ቡና ናት አይደል?
ደሬ የመጀመሪያ አዎ፣ አዎ፣ በጣም ቆንጆ ቡና ነው።
አይደል?
ቆንጆ ቡና ነው ደግሞ በጣም።
እኔ እነ ሮማን ያኔ ሲሰሩ በነበረበት ጊዜ የሚለብሱት ልብስ አለ፣ የበዓል ዝግጅት ምናምን። እነ ሽሜ ደግሞ ስትገቡ ፕሮግራም በየሳምንቱ ስትገቡ የምትለብሱት ልብስ አለ። እነ ኤደንም እንግዲህ ዛሬ እንደዚህ ስፖንሰር ይሄን ያለበሰኝ ምናምን በሚባልበት ዘመን ያኔ ያ ሁሉ ልብስ ከየት ነው የመጣው? እንዴት ነበር?
ጥሩ ነገር አነሳ ደሬ፣ እንደው በጣም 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 የሚገርም ነገር አነሳ ደሬ።
ጥሩ ጥያቄ አለ። እስቲ ከሮሚ ይጀመር።
ጨዋታ ታውቃለህ። በእውነት ጥሩ ነገር ነው ያነሳው። ለምን መሰለህ? አዎ ይሄ ጊዜው አሁን በጣም የተለወጠ ነው። ያን ጊዜ እኮ እኛ ልብስ ወይ የተወሰኑ የዓመት በዓል ጊዜ የተወሰኑ ድርጅቶች የአበሻ ቀሚስ አንድ እኔ እንትን የማልለው አንድ የሴቶች ማህበር የነበረ አንድ የአበሻ ቀሚስ ገዝቶልኛል። በቃ የማልረሳው በኢትዮጵያ ቴሌቪዥን ታሪክ ማለት ነው። በተረፈ ግን በራሴ ነው ሰራው የነበረው።
የሚገርም ነው።
ልብስ አይታሰብም፣ መጋጌጥ አታስበውም። እንዴት ተደርጎ ፀጉር መሰሪያ እንደው ቴሌቪዥን ላይ ሰው ሲወጣ ምንድነው ያስፈልገዋል የሚባል ነገር የለም። ሁሉን ነገር ራስ ጨርሰ ነው። እኛ እኮ እኔ ስቱዲዮ ከመግባቴ በፊት የሚገርምህ እንግዲህ ቴሌቪዥን ታስታውሳለህ፣ ማዘጋጃ ቤት አራተኛ ፎቅ ላይ ነው። አንዳንዴ መጸዳጃ ቤቱ ፀጉሬን ላበጥር ሲሄድ ውሃ ይሆንብኛል። የሚገርምህ ነገር እንጨት ላይ ምናምን እንዲህ ተንጠላጥዬ ከደረስኩበት ውሃው ከስር አንዳንዴ ይሄ መጸዳጃ ቤቱ ውሃ ምናምን እንትን ይልና ልብሴ ሁሉ ሊርስ ይችላል።
ውሃው
ስቱዲዮ ገባለሁ። ስቱዲዮ ያሉ የካሜራ ባለሙያዎች ትልቅ monitor አለ። እንዳሁኑ flat ም አይደለ፣ ድቡልቡል ቴሌቪዥን ታስታውሳለህ? የነበረ ስቱዲዮ ውስጥ የነበረ ትልቅ ወፍራሙ ቴሌቪዥን፣
ወደዚህ የሚጠጋ
እንደዚህ ነገር።
አዎ፣ እንደዚህ አይነት ቅርጽ ያለው ግን እንደዚህ ልክ stand ያለው ቴሌቪዥን አለ። በሱ ነው ያሳዩኛል። እና ፀጉሬን በዛ ነው የማስተካከለው። ማታ ለዜና የተሰራበት መብራት ስቱዲዮ አንድ ስለሆነ ማለት ነው። ለዜና የተሰራበት መብራት ጠዋት እንደገና እኔ ላይ ይስተካከላል። ለእኔ spot ከሆነ ቁጭ ብዬ እኮ እኔው ላይ ነው የሚሰራው። ተቀቅሎ ተቀቅሎ ፊቴ መቼም ቆዳዬ እግዚአብሔር ይመስገን ደህና ነው እንጂ መሰረፉም የሚገርም ነው። በእውነት ነው የምልህ። እና ፀጉሬን ማስተካከለው በ monitor ነው። ልብሴን በቃ የስቱዲዮ ልጆች እዛ ውስጥ ያሉት በቃ ደህና ነሽ፣ አዎ ትክክል ነው ምናምን እንደዚህ ነው በቃ እንደዚህ።
የሚገርም ነው።
አልባሽ የለ ልብስ የለ ምን ሆነ የሚልህ ነገር የለም።
የሚገርም ነው።
እና ጊዜው በጣም የሚገርም ነው። አሁን እንደዚህ ልብስ ተመርጦ makeup artist ተመርጦ ፀጉር ተሰርቶ ምን ተብሎ እንግዲህ አስበው እስቲ።
ግንዳ ልብስ
በዛ ደረጃ ግን እንትን አንለውም፣ ምንም አይሰማንም ነበር። እኔ አሁን በዛን ጊዜ ተሰርቶ የማስበው የሚወጣውን ነገር በቃ አለ አይደለም ሰው ጋር የሚደርሰውን ነገር ነው። ልጅነቱም አለ ጊዜውም ደግሞ ያን አይነት ነገር እንትን አይልም እና እነዚህ እነዚህ ነገሮች እማረሳቸው ናቸው። በቃ
ኤደንስ?
የእኛም ተመሳሳይ ነው። የራሴን ልብስ ነበር የምለብሰው እስከ የሆነ ጊዜ ላይ ሳራ ዲዛይነር ሳራ መሐመድ የሀገር ባህል ልብስ ዲዛይነሯ እሷን እስከምናገኝበት ጊዜ ድረስ፣ እሷን ያገኘናት Next Fashion designer እሷን እስከምናገኝበት ጊዜ ድረስ የሀገር ባህል ልብስም በጣም ደግሞ መጥፎ ነገሩ ምንድነው መናገር አትችልም።
Next Fashion.
የሀገር ባህል ልብስ እንኳን በነፃ ሰጥተው ይሄን ልብስ ያለበሰኝ ብለህ መናገር ራሱ አይቻልም ነበር በእኛ ጊዜ። ስለዚህ ሳራ ከፈረንሳይ ስለሆነ የመጣችው የሀገር ባህል ልብስ ለበዓል ፈልገን ብለን በሆነ መንገድ አግኝተናት fashion show ላይ ይመስለኛል። እንዴ ይሄ እኮ ውጪ ሌላ ሀገር ቢሆን እኮ የቴሌቪዥን personality ያላቸው ሰዎች ትልቅ ነገር ነው፣ የፈለጋችሁትን ኑ ውሰዱ፣ እንደውም ውሰዱት ለራሳችሁ አለች።
የሚገርም ነው።
አዎ በጣም የሚገርም ነገር ነው የፈጠረችው እሷ።
የሚገርም ነው።
እንሄዳለን፣ እንለብሳለን፣ አንናገርም። ብቻ ግን ቆንጆ ቆንጆ ልብስ ታለብሰናለች። ሰው ግን ይደውላል፣ ከየት ነው ከየት ነው ከየት ነው? እና እሷም እኔም ተጠቅሜያለሁ አመሰግናለሁ ብላለች አንድ interview ለአንድ ጊዜ። እና እሷ ነገሩ ገብቷት እንደዚህ ባታደርግ ኖሮ የሀገር ባህል ልብስን በራሳችን ነው፣ ሜካፕ ምናምን በኋላ ላይ ያው ምንም ኩልም ምንም አንቀባም ነበር ስንጀምር፣ በኋላ ነው foundation ምናምን እንዳለ የሰማ ነው።
በዛን ጊዜ
እዛው ቴሌቪዥን
ካሜራማኖቹ ናቸው የሚያሳምሩት እንትኑ።
እዛው ላይ ነው foundation በራሳችን፣ ልብስ በራሳችን፣ ፀጉር በራሳችን፣ ሁሉም ነገር በራሳችን።
በጣም የሚገርም ነው። እኔ ከሽሜ በፊት እኔ አንድ ልበልና የሽሜ ነው እንትን የሚለው፣ እኛ ደግሞ በራሳችን ነው። እኔና ብቴ በራሳችን ነው። ብዙ ጊዜ ግን ስቱዲዮ ስንገባ ጋቢ ይዘን ነው፣ እንደ ሽማግሌ እንደ ምናምን ነገር ጋቢ በቃ በሳምንቱ ስንቀር ጋቢ፣ በሳምንቱ ምናምን ጋቢ እና ማን እንደሆነ አላስታውስም። ካሜራማን ይሁን floor manager፣ ይህ እነዚህ ልጆች ደግሞ ይህ ማር ቀፎ ጠባቂ ይመስል እንትን ያበዛሉ አለ።
ጋቢ ያበዛሉ።
ጋቢ ያበዛል።
ማር ቆራጭ ይመስል ጋቢ ያበዛሉ ምናምን ነገር። ይኸው ጋቢ እስካሁን አልወድም።
በዚህ የተነሳ
በዛ የተነሳ ማር ቆራጭ።
ጋቢ ማር ቆራጭ መስል
ግን ቆይ ቆይ ቆይ፣ ጋቢ በየቀኑ ለምን ነበር ይዛችሁ የምትገቡት?
እኛ በቃ ጭውውት ማለት በቃ ጋቢ የለበሰ ትልቅ ሰው ነው ብለን ነው የምናስበው። ያኔ እነ ልመን በገነኑበት ዘመን እኛን ማን ነው የሚያየን?
እሱ
እናቴ አታየኝ፣ ማን ያየናል?
አይ የራሳችሁ audience ነበራችሁ።
የዛን ጊዜ
እንዴ ምን ጥያቄ አለው?
ግን በመከራ በመከራ ነው የመጣው እሱ እኮ።
እሱ እውነት ነው።
አዎ፣ ሽሜስ
እሱ
በዛ ላይ ጋቢ ለብዙ character ኦች፣ ለብዙ ገጸ ባህሪያት አንድ አይነት ይሆናል።
ምንም ይመቻል
የልብስ ፍጆታን ይቀንሳል።
ይመቻል ይመቻል።
አዎ አይታይም።
እያንዳንዱ ጭውውት ላይ ልብስ ማግኘት ከባድ ነገር ስለሆነ
አዎ
እውነት።
ወደኛ ስንመጣ የጸጉሩ ጉዳይ ጸጉር ያላችሁ ሰዎች ናችሁ ልትናገሩ የምትችሉት።
ይጨነቁ።
ድሮም እንዲሁ ነው እንዴ ሽሜ
እርግጥ አይ አረ ነበረ ነበረ እኮ ነበረ
ስትጀምር ነበር አይደለ?
አይደል?
ነበር እኮ እንዴ በጣም ነበረ እኮ።
አዎ
አይ ጸጉር
ደህና አይዞህ አይዞህ አይዞህ
አይ ፀጉር አይዞህ።
አይ ነበር
ከሰይፉ ትሻላለህ። አይዞህ
ኧረ ኧረ ተይ ተይ
እንዴ አንቺ ሰይፉ እኮ የነበረው ጸጉር ደሬት አስታውሳለሁ።
ተይ ተይ። አዎ አፍሮ ነበረ በጣም።
አዎ እኔ
ሰይፉ እኮ በእጅ የሚበጠር ጸጉር በጣም በጣም የተኛ ጸጉር እኮ የነበረ ሰው
ህንዳዊ ይመስለኝ ነበር።
በጣም ያምር ነበር።
አንዳንዴ በህንድኛ እናገረዋለሁ ነመስቴ ሁሉ ብየዋል
እውነት ነው። አዎ
እኔን ይተካል በቃ የሚባል ሰው እሱ ነበር እኮ።
እንዳይመስሉ።
አይ የሚገርም ፀጉር ነበረው ሰይፉ።
እኔን የሚተካኝ እሱ ነበር። አይ የምር በጣም አሪፍ ጸጉር ነበረ በሰዓቱ። Anyway
ነበረን። እሺ
እንትኑ ላይ ስንመጣ እኔ አሁንም ቢሆን reservation አለኝ። ይሄ አንድ ቴሌቪዥን ፕሮግራም ሲሰራ እኛም ጉማ ላይ እንለዋለን። ቅር ይለኛል እንደዚህ አይነት ነገር ሲባል ለተመልካች ይሄን ልብስ ያለበሰኝ ይሄ የፕሮግራሙ አካል መሆንም የለበትም መነገርም የለበትም ባይ ነኝ እኔ። ካስፈለገ በሚጻፍ ነገር አልባሳት እከሌ ተብሎ ይጻፍ እንጂ ከዚህ ፕሮግራም ጋር የሚያገናኘው ነገር ስለሌለ ተመልካች ይረብሻል። ይዘህ የመጣውን ነገር ሁሉ ይሄን እከሌ ነው የሰራልኝ፣ ይሄን እከሌ ነው የሰጠኝ፣ አሁን ምንድነው ልታቀርብልኝ የፈለግከው ነገር? ስለ ልብስ እኮ ተራ ሁለተኛ ነገር ነው። ያው የማጣት ጉዳይ ሆኖ ያንን ነገር provide የሚያደርጉትም ሰዎች እንደ ማስታወቂያ ይጠቀሙ በሚል ካልሆነ በስተቀር አስፈላጊም አልነበረም። እንደውም ኤዱ እንዳልሽው ማን ነው ይሄን የሰጣቸው መባሉ ነው ሰው ፈልጎ ሲያገኘው ነው አሪፍ የሚሆነው። እሷን እዚች ላይ እንትን በላት። እኛ እንግዲህ የምንሰራው በ15 ቀን አንዴ ነበር የሚደርሰን። መጀመሪያ ዙር ላይ ስንሰራ ሁሌ በየሳምንቱ መግባት ጀመርን፣ ለኪሳችን ተብሎ ማለት ነው። በአንድ መድረክ 100 ብር ነው የሚሰጠን።
አፈሳችሁት አፈሳችሁት።
አሃ እንግዲህ 50 ሳንቲም በሚታይበት ዘመን አስበው።
50 ሳንቲም
በ50 ሳንቲም ማሳያ በነበረ ሰዓት 100 ብር አቅራቢዎቹ ከምናገኝ ከሆነ ትልቅ ሂሳብ ነው።
አዎ
እና
እናንተ ጥሩ አግኝታችኋል። እኛ የእኛን በኋላ ጠይቀኝ።
አዎ እንዴ እነ ደሬ ራሳቸው እነ ደሬን አስቢያቸው እንጂ በደቂቃ ነው በምናምን እኮ የሚከፈላለ።
እናንተ እንደውም ትከፍሉ ነበረ። እኔና ብቴ እንከፍል ነበር።
Anyway 20 ብር አይደል?
20 ብር
እኛ በአንድ ፕሮግራም 100 ብር በወር አራት ሳምንት የሚሆንበት ጊዜ አለ። 400 ብር ነው። አምስት ሳምንት ከሆነ 500 ብር ነው በወር። በኋላ ግን ሁለተኛው ወር ላይ በ15 ቀን ይግቡ ተባለ። በ15 ቀን እኔ እገባለሁኝ፣ እኔና ወይ ገነት ቲቶ፣ ከዛ በሚቀጥለው ሳምንት ደግሞ ጥበበ ታምራትና አንድ ሌላ ሰው ነገር ይገባሉ። ወይም ደግሞ አንዳንዴ ያቀያይሩንና እኔና ጥቤ አንድ ላይ፣ ገኒና የሆነች ልጅ ነበረች ስሟ ጠፋኝ፣ ሰብለ ካሳሁን እንደዛ፣ እነሱ ደግሞ አንድ ላይ። ሰው ምንድነው የሚሆነው? 200 ብር በወር ይደርሰናል። 8 ብር ታክስ ይነሳል። 192 ብር ነው የሚደርስ። 192 ብር ለተለያዩ ነገሮች ይውልና እኔ ለእናቴ 50 ብር ሁሉ እሰጣለሁ።
ረዴት አለው።
ከዛ አንድ የምናቀርብበት ጊዜ ላይ ሁል ጊዜ አንድ አይነት ልብስ ለብሶ መታየት መስሪያ ቤቱንም ያሰድባል።
አዎ
እኛም ሁል ጊዜ በቃ እነዚህን ነው እንደሚለብሱት መባል አንፈልግም።
እውነት
በዱራሌክስ ብርጭቆ ጠጥተን ያደግን የአራዳ ልጆች ምላጮች ነን እኛ። ስለዚህ እንደዚህ እንዲህ እንዲህ እንድንባል አንፈልግም።
ስለዚህ
ምንድነው የምናደርገው? Line up የሚባል ነገር አለ። የፕሮግራሙ ቅደም ተከተል ያለበት እሱ ይሰጠናል። ቀን አለው ላዩ ላይ።
እሺ
ለምሳሌ መስከረም 1 ቀን ከሆነ let's say መስከረም 1 ቀን እንደዚህ እንደዚህ
ማግባቢያ
እንደዚህ ነበረ። በሳምንቱ መስከረም 8 ወይም መስከረም 15 ከሆነም ያችን line up አልጥላትም፣ ቤት ይዣት እሄዳለሁ። የለበስኩትን ልብስ ነው የምጽፍበት ላዩ ላይ። ከላይ እንደዚህ አይነት፣ አዎ፣ ከታች እንደዚህ አይነት እንደዚህ እንደዚህ አይነት ነገር አረጋለሁ።
እውነትም ያራዳ ልጅ
የመምህር ልጅ አይደል?
በ15 ቀኑ ወይ በምናምኑ ሲደርሰኝ ያችን ነው መጀመሪያ ማያት እንዳልደግመው።
እንዳደግም ነው ይሁን።
አዎ። እና ምንድነው የምናደርገው? አንድ በጣም አሪፍ ቦታ አለች።
ኮልፌ የምትባል
ሁላችንም ሄደናል።
እምዬ ኮልፌ ማንም ያውቃታል።
ሁላችንም ሄደናል። ሰማያዊውን አምጣው፣ ቀዩን አምጣው፣ ጥቁሩን አምጣው እየተባለ ከመኪና
በለው ጣሊያን በቃ በጣም አሪፍ አሪፍ ልብሶች አሉ በጥሩ ዋጋ የሚገኙ። ከዛ አንድ ትሄድና የሆነች ለአንድ ለሁለት ሳምንት የሚሆንህን ሸሚዞች ምናምን ነገር፣ የመዝናኛ ፕሮግራም ስለሆነ ይሄ በክራቫትና በምናምን አንቀርብም። ከኛም በፊት የነበሩት በክራቫት ሲቀርቡ ብዙ አናይም። አንዳንዴ ሰለሞን አባተ ኮት አድርጎ እንደዚህ እያለ ይመጣል ምናምን፣ አዎ የሆነ ነገር ያደርጋል ምናምን።
እዚህ ጋር ማንገቻ ያለው ያደርጋል።
እሱ ገና ነው። እሱ ለአቅመ አዳም ስንደርስ ነው እሱ ላይ የምንደርሰው ጌታዬ። Anyway ግን በጣም አሪፍ አሪፍ ቲሸርቶች ምናምን እንደዚህ እንለብሳለን። እሱን በማፈራረቅ ነው የምናደርገው። እንደዛ እያደረግን በዛ አይነት ነበር የምንሰራው። የዛን ጊዜ እኛ ጋር ይሄ ልብስ የሚያመጣልህ ነገር ምናምን ምናምን የሚባል ነገር የለም የለም።
የሚባል የለም።
በኋላ ላይ ነው እንግዲህ በቅርብ፣ ከዛ በኋላ በቅርብ ነው አልፎ አልፎ እንግዲህ ሮሚ እንዳለችው ያን ጊዜ እነ ሮሚ አንደኛ በጣም ትልቅ personality ያላቸው ሰዎች ናቸው። በጣቢያውም የሚታመኑ በተመልካችም ዘንድ ሞገስ ያገኙ ሰዎች ስለነበሩ ሰው ፈልጎ መጥቶ ሊጠይቃቸው ይችላል። አዘጋጅም ናቸው እነሱ። እኛ ከዛ በኋላ ነው የመጣነው። በመሃል ላይ እንዲህ አይነት እንትኑም አልነበረም፣ ዘይቤውም አልነበረም እንጂ ሊመጡ ይችሉ ይሆናል፣ አላቅም። በኋላ ላይ እነ ኤዱ ጋር ደግሞ እንደዚህ አይነት እንደነ ሳራ መሐመድ እንደዚህ አይነት ነገሮች አጋጠሙ። ከዛ በኋላ dress code የሚባል ጀመረ የኢትዮጵያ ቴሌቪዥን ይመስለኛል። የራሱን ልጆች የሆነ ለወንዶች suit እንዲለብሱ እንደዚህ እንደዚህ አይነት ነገር አዘጋጅቶ ማቅረብ እንደሱ አይነት ነገር ነበር።
ለሴቶችም suit።
ወደ መብራቱ ስንመጣ ያን ጊዜ የነበረው ማዘጋጃ ቤት የነበረው መብራት አሁን ላይ እኮ በጣም አጠገብህ ጋር እኮ መብራት ቢበራ ብዙም ላይሰማህ ይችላል። ያን ጊዜ የነበረው መብራት ስማ፣ ፀሐይ ወርዳ እንዲህ ብላ የምታይ ነው የሚመስለው። እዚህ አጠገብ እዚህ ጋር ምናምን እንዴ ምላስ ያልባል። ተወፊትና አፍንጫህ ምናምን ምላስህን ጥርስህን ሊያልበው ይችላል። ይሄ አንገትህን እንዲህ በቃ እንቆሮሮሮሮሮ ምናምን ጭማቂ ያለ እንደሚያደርግ እንደዛ ሆኖ ችለው ጸጥ ጸጥ እያልክ ትችላለህ።
እንዴ በጣም በጣም ከባድ ነው።
ደግሞ አንዳንዴ ድጋሚ ድጋሚ እንደገና እንደገና ይባላል።
ጣቢያው መንግስት ሆነ እንጂ መብራት ቢቆጥር መብራት ኃይል ሀብታም የሚሆነው በኢትዮጵያ ቴሌቪዥን ነው።
አይ በጣም ኃይለኛ መብራቶች ነበሩ።
እውነት እውነት።
ምንድን ነው ላቀራረብ ይረብሻል ነው። እንደዛ አይነት በጣም በጋ የሆነ መብራት፣ ጠራራ የሆነ መብራት ላይ ቆመ ስትሰራ ሰው እኮ እንትን አቤት እንደዚህ እያማረባቸው ምናምን እዛ ላይ ስናይ ግን እንዲህ አትመስልም ይልሃል።
ስቃይም አለ
አዎ መሬት ላይ
አዎ፣ እነዚህ አሁን
ቀይ ነዛ ጋር
በጣም
የመጡት መብራቶች LED፣ እነዚህ ነጫጮቹ ብዙ ሙቀት የሌላቸው ነገሮች በዛን ጊዜ ያን ጊዜ እኮ የሚገርም አሁን እኮ ሽሜ እንዳለው ነው።
አዎ
ላይ ላይ ሲያርፍ እኔ እኮ አልኩ ቆዳዬ አሁን ድረስ እንደዚህ ደህና መሆኑ መቼም ይሄ ተአምር ነው ነው የምለው።
ታምር
በጣም ተአምር ነው።
ስጋ ስጋ መስዬ እኮ ነው የምወጣው። ግን ሰው ሲያይሆን ምን እንደው በጣም ተመችቶኝ እዛ ጋር ምናምን ሆኖ እየሰራው ይመስለዋል።
በጣም
አስቦ ደግሞ የሚሞከርብህ ቆይ ቆይ እዚህ ጋር shadow አለ ይባላል። ቆይ ፀጉሯ ስር፣ ቆይ አንገቷ ስር ሲባል በዚህ ሲዞር በዛ ሲዞር እኔ እዚህ የዛን ሁሉ መሀል እኮ እኔ ደክም ያለው እዚህ ጋር ተቃጥዬ አልቅ ያለሁ አስበው እንግዲህ አሁን ተመስገን።
ፕሮግራሙ ሳይጀመር
እንደዚህ አይነት ልብስ ብትለብሱ ይመረጣል፣ እንደዚህ አይነት ልብስ አትልበሱ ምናምን ይባላል።
ይባላል። አዎ ክሮማም ጋር
አንተ ኮልፌ ሄደህ ገዝተህ አሪፍ ነው ብለህ በዛች በነበረችው ሳንቲም ጮማ እያማረ ድንች በልተህ እኮ ነው በገዛው ላይ አይሆንም ስትባል ይሄን
አይሆንም ስትባል አይሆንም ስትባል ሰባሽ
Chroma ላይ
ታዲያ የት ላርገው ምናምን ወይ እንዲህ ላርገው እስቲ ቲሸርት እንደዚህ ላርግ፣ ቲሸርት ናት እንደ
ክሮማ ትጠፋለህ። ክሮማ ጋር ገብተህ
ደግሞ chroma ላይ ደግሞ አረንጓዴ ነገር አትለብስም።
ጃኬት
ከ color ኡ ራሱ እኮ ወደ green የሚቀርብ ነገር
አረንጓዴ።
ሰማያዊ ምናምን አይፈቀድም።
ሰማያዊ ነገር አይደለም።
ክሮማ
አይለም።
አዎ
ስለዚህ እነዚህ ሁሉ ነገር
እሱ እስከ ቅርብ ጊዜ ነበረ።
የስራ ባልደረቦች የኢትዮጵያ ቴሌቪዥን የስራ ባልደረቦች ደግሞ እንደዚህ አይነት ገጠመኞች አሏቸው። ተከታትለናቸው እንመለስ።
እሺ
እስቲ እስቲ
ደሬ፣ ሀብትሽ፣ ሮሚ፣ ኤዱ ምናምን የተባባል ነው ስራ የነበረውና ምንድነው ይሄ እኔም ከበፊቱ አለቆቼ የተማርኩትን ነው ለዚህኛው ተሻጋሪ ትውልድ የምሰጠው ማለት ነው። እዚህ ላይ ካነሳሽ ደረጀና ሀብቴ ጦሰኞች ናቸው። ምክንያት አለን። ካሜራ የዛን ጊዜ ለመንግስት ስራ ተብሎ የሚቀመጥ አለ። ቤተ መንግስት ሲጠራ ቶሎ ተነስቶ የሚሄድ። አሁን ካሜራ ስጠይቅ ለ120 ነው እንግዲህ እና በጣም ደግሞ በጣም እና surprise እናደርግሃለን ብለው አልነገሩኝም even እና ይዘን ሄድን። ከዛ ፕሮግራሙ ያው እንትን ጭውውቱ ተቀረጸ እና በጣም ያስቃል። የሆነ ሀብቴ ሳምባ በሽተኛ ሆኖ ደረጀ አጎት ሆኖ እና በጣም በቃ ስቀን እንዴት አንተን የሚያሳክም ሰው ይጠፋል ይለዋል ደረጀ። በቃ አጣዬን ሁሉ ብር ይዤ ይልና ብሩን ሲያሳየው ደረጀ ይሄማ ብር እንዴ ይዘት እንዴት እንዲሁም በራሴ ነው ማሳክም ላና አለና አስተኝቶ ይስመዋል። እና ለመሆኑ ምን ነው የሚያምህ ሲለው ሳምባ ይለዋል። አንስቶ አፈረጠው እና ስቀን ቢሮ ስደርስ ይታመሳል። ምንድን ነው ስል ጠራኝና ስሙን አልጠራም፣ አንድ ሰው ባለጊዜ ነበር እዛን ሰዓት። እንዴት እንዴት ብሎ ከፍ ዝቅ አድርጎ ተናገረኝ። ከፍም ቢያደርገኝ ዝቅም ቢያደርገኝ ቢተክለኝም ምንም መናገር አልችልም። ስወጣ ግን ያለኝ አቅም ምንድን ነው? በእነሱ ላይ እና ጦሰኞች አልኳቸው።
የሰው ልጅ ስሜቱን፣ ምኞቱን፣ ፍቅሩንና ሀሳቡን በስዕል ይገልጻል። ስዕል ማንኛውንም ነገር የመግለጽ ኃይል አለው። አንድ ወጣት ሰዓሊ ከአጠገቤ ይገኛል። በዚህ ዙሪያና በራሱ ሕይወት ታሪክ ዙሪያ አነጋግሬዋለሁኝ። በመጀመሪያ ደረጃ ስምህ ማን ልበል?
ተድላ።
እሺ፣ አርቲስት ተድላ፣ ወደ ስዕል ሙያ እንዴት ልትገባ ቻልክ? በስዕልህስ ምንድን ነው መግለጽ የምትፈልገው ነገር?
ወደ ስዕል ዓለም ልገባ የቻልኩት ገና በሕፃንነቴ ወደ አንደኛ ደረጃ ትምህርት ቤት እያመራሁ ባለሁበት ጊዜ የምጠቀመው ቤት ውስጥ በአመድና በከሰል ነበር ምስለው። ከዛ ይህን የስዕል ፍላጎቴን በመመልከት ቤተሰቦቼ የተለያዩ ማቴሪያሎችን ማለት ለስዕል እገዛ የሚያደርጉልኝን እያመጡልኝ በቤት ውስጥም ከዛም በትምህርት ቤትም እየሳልኩ ወደ ሁለተኛ ደረጃ ስሸጋገር ደግሞ የስዕል መምህራኖቼ በርታ፣ አይዞ፣ የምትስላቸው ስዕሎች የሕዝቡን ችግር ያንጸባርቃሉ ከማለታቸው በላይ ወንድም ከፍ ታደርገው።
ይቅርታ ይቅርታ።
አንድ ቀን የበዓል ዝግጅት ላይ የሬሳ ሳጥን ይዤ መጣሁ እና ሰውን ሁላ አሸማቅቄው እንዴት ብሎ የሳቅ ሰው ነገሩ የሚያስቅ ነው። አሁን እንኳን ብነግርሽ ያስቃል። ግን የሬሳ ሳጥን በደንብ ተከራይቼ ይዤ መጥቼ እዛ ኢምፔሪያል ሆቴል ነበርና ይዤ መጣሁ ማለት ያን ስራ የሰራሁት She Must Go የምትለው እና እነ ሶማሌ ጋር የሰራሁት አንድ ዳንሰኛ እሷ ዘፋኝ ለመሆን እኔ ጋር እንደ idol show ሙዚቃ ቤት ሙዚቃ እንዳወጣላት ነው ታሪኩ። እሱን ከሰራ በኋላ ቀጥሎ ያ መሰለኝ የሬሳ ሳጥኑን ይዤ የመጣሁት እዛ ውስጥ ቁጭ ብዬ ነው የምቀልደው። ቀልዱን ሳጥን ውስጥ ቁጭ ብዬ ነው እና ስንዴ እየለቀምኩ ነው የምቀልደውና እንደዚህ እያልኩ ነው። የሆነ ሰው ዝቶብኝ ነው ታሪኩ። አለቅም ገላለው በጣም የሚፈራ ሰው ዝቶብኝ ነው። የማይቀር ከሆነ ለምን ራሴን አላዘጋጅም ብዬ እዛው እድርተኞችን ሰብስቤ ነገር ነው ነገሩና ገና ሰው ይፈራል። ሰው ሳጥን ምናምን ሲያይ ደንግጦ ግማሹ ፊቱን አዞረ፣ ግማሹ ምንድን ነው ብሎ በቃ ደነገጠና ስራውም አልተላለፈም፣ እኔም አልሰራሁትም፣ ተቋረጠ ማለት ነው። እሱን አስታውሳለሁ።
እንደው ትዝ የሚለኝ የመጀመሪያ ማክሲም የቀረጽን ጊዜ ማክሲም ሬስቶራንት ታች ማዘጋጃ ታስታውሳ ነበረ?
አዎ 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 አዎ
እዛ እየቀረጽን እያለን ሰለሞንም በሌላ ፕሮግራም ተናግሮታልና እንግዲህ አዲስ ዓመት ነው። አዲስ ዓመት ሲሆን እስቲ እንደው ለሰላም ማሳያ እርግብ ያው ነጭ እርግብ እንትን እንበል ብለን ሮማንና ሰለሞን ልክ እንትን ስትሉ ልቀቁ ተባልን። ከዛ እኔም እንደዚህ እንትን እንደዚህ በጣም ስለምትለሰልስና እንትን ፈርቻታለሁ። እኔ ራሴ እንቅ አድርጌ ነው ያዝኳት። ግን ሰለሞንም አጠገቤ ቁጭ ብሎ በጣም አንቆታል ይመስለኛል እንትኑ እርግቧን የሚያሳዝን። ከዛ ልክ ስትጀምሩ እንግዲህ ትለቁታላችሁ ተባልን። እሺ ብለን እጄ ላይ እንደዚህ ትንፈራፈርብኛለች። እንቅ አድርጌ ይዣት፣ በዛ ላይ ካሜራ ፊት ነህ በቃ ጀምር እስክትባል ያው ጥንቃቄውም ጭንቀቱም አለ። ብዙም ደግሞ እንደዛ አይነት ቀረጻ ላይ ገና ልምዱም አልነበረንም። ጀምሩ ሲባል እርግቧን እንዲህ ስለቅ የሰለሞን ሞቷል፣ እርግቡ ሞታበታለች። ከዛ እንዲህ ስናየው እንዴ ቀሳልና ወንበር ስር እንደዚህ ቁጭ አረጋትና ዞር ብሎ እኔን ያየኛል። የእኔ እርግብ ሄዳ እዛ ላይ ድንጋጤው። ከዛ በኋላ እኔ የእሱ ፊትና የድንጋጤው መሳቅ ማቆም አቃተኝ። በቃ ሰውም ግራ ገብቶታል፣ ምክንያቱም እጁ ላይ ይዞታል። ለተወሰነ ደቂቃ ትንሽ ተቋረጠና ቀረጻው ተቀጠለ። እማልንረሳው እንግዲህ እንደ መጀመሪያ experience ያለው ነገር የማረሳው ነገር ነው።
አዎ
ሰለሞንም አርሂቡ ላይ እንትን ብሎት ነበርና የማይረሳ አጋጣሚዎች እንደነዚህ አይነት አሉ።
Okay፣ ቀርቦ
ብዙ ብዙ ነገሮች አሉ ሲቀርቡ ሰዎችም።
ኤደንስ?
እኔ ስቱዲዮ ብዙ ገጠመኞች አሉኝ። ያው ያላወራሁትን ላወራ እስቲ።
እሺ።
አንድ ጊዜ የበዓል ዝግጅት ልንቀርጽ ጋሽ አቤን ታስታውሱታላችሁ።
አዎ አዎ አዎ
አበበ በየነ የመዝናኛ ኃላፊ ነበርና እሱ ነው ክሩን ይዞ የሚሄደው። ወደ ዛይ ደሴት የሚባል ቦታ ነው የምንቀርጸው።
አዎ፣ አውቀዋለሁ፣ አይቼዋለሁ።
በጣም ነው የሚያምረው ምናምን እና ዘፋኞች አሉ። ሁላችንም ፀጉራችንን ተሰርተን ምን ብለን ጉዞ ጀመርን ወደዛ በጀልባ። መሀል ላይ እኔ ነኝ ያለ ዝናብና ማዕበል ተነሳ። ትዕግስት አፈወርቅ ነበረች፣ ወንድሙ ጅራ ነበረ፣ ሌሎችም ዘፋኞች ነበሩና ትዕግስት አፈወርቅ ደግሞ ገና አራስ ነበረች። እኔም እንደዛው ነው። Almost የመጀመሪያ ልጄ አንድ ዓመትም አልሞላትም። ለቅሶ ጀመርን። በቃ በጣም ከባድ ነበረ፣ ግን እንደምንም አለፍ ነው። እዛው ደሴቱ ጋር ደረስን። ፀጉራችን ጎፈር የሆኑ ደረስን ማለት ነው። አዎ ካሜራማኖቹ ያው ታውቃላችሁ፣ ካሜራን ያንን ለማዳን የነበረው በቃ በጣም እንትን ነበረ፣ መጥፎ አጋጣሚ የምለው ነው።
አዎ አዎ።
እና ግን እንደዛ መሆንን ደረስን። እዛ ሙቅ ውሃ የሚፈልቅበት ቦታ አገኘን፣ ታጠብን። ታጥበን ፀጉራችንን አስይዘን እንደገና ስራችንን ቀጠልንና
እኔ ደግሞ ምን አለኝ፣ እነ ሮማን ያኔ የእንትን ዝግጅት የጀመሩት፣ የበዓል ዝግጅት በኢቲቪ እነ ሮማን ናቸው የጀመሩት። ደምሰው መርድ ነፍሱን ይማረው፣ ሰለሞን አስመላሽ፣ እነ ሰለሞን አባተ ምናምን ከስቱዲዮ ወጥተው ሆቴል ውስጥ የጀመሩት እነ ሮማን ናቸው። በዚህ አጋጣሚ አመሰግናለሁኝ ባልደረቦችሽን።
በጣም
መጀመሪያ ግን ወጣቶች ፕሮግራም ላይ እነ ሮማን ናቸው የጀመሩት የበዓል ዝግጅት።
የበዓል ዝግጅት
እና አንድ ጊዜ ነው ማታ ማታ ላይ እስቲ የከተማው ምሽቱ ምን ይመስላል ቀርጻችሁ በየሆቴሉ ያለውን ዝግጅት ቀርጻችሁ ኑ ተብለን አብረን ወጣን። እነ ሮማን ጠዋት ላይ edit የተደረገውን እዛ ላይ እስቲ ትላንት ማታ አዲስ አበባ ምን ትመስላለች የሚለውን እነሱ እዛ ላይ እንትን የተቀረጸው ላይ ብለውታል። እዛ ግን ይሄኛውን እዚህ ጋር edit ተደርጎ መልካሙ ደምሴ ነው የሚከተው። እና የዞርን night club ቀረጽን። አይቤክስ ሆቴል፣ ያኔ ብዙ ሆቴሎች አልነበሩም። ፓላስ፣ አይቤክስ ሆቴል፣ አትላስ ምናምን ነበሩ ትንሽ ሆቴሎች። ጨራርሰን ሊነጋጋ ሲል አዲስ አበባ እንትን ማዘጋጃ ቲቪ ጋር ልንደርስ ስንል መድፍ ሊተኮስ ተዘጋጅቷል አራዳ ሜዳ ላይ። አዎ ይሄማ ዋናው ነው ተባለ። በቃ ሲል ድምፅ እንትን ብሎ ይተኮሳል ብቻ 21 ጊዜ አለቀ። በቃ 21 በቃ እንግባ ምናምን ነገር በቃ እንትን አድርጎ ከዛ እየሄድን እያለ ድምፁ የለም። ኧረ ቆይ ድምፅ አልወሰድኩም አስደግሙልኝ። 42 ሊተኮስ፣ 42 ሊተኮስ ታዲያስ ይደገም ይደገም ምናምን አለ። እና እንደዚህ አይነት ገጠመኞች ያኔ እየዞርን ስንቀርጽ የነበሩት ብዙ ትዝታዎች አሉ። ሽሜስ?
በስልክ ጉዳይ ላይ ሮሚ እንዳለችው እዚህ መድረኩን እንሰራለን፣ እናስተዋውቅና ፕሮግራሙ እየሄደ እያለ ስልክ ደግሞ እንቀበላለን፣ የስልክ አስተያየቶች። In fact ያ ቦታ የሚጠይቀው ትንሽ መዝናናት የመዝናናት ስሜት ሰዎች ላይ መፍጠር ነው። የማስታውሳቸው አንዳንድ ኃላፊዎች አሉ። በህይወቱ ተዝናንቶ የማያውቅ የመዝናኛ ክፍል ኃላፊ ነበር። መዝናናት ምን እንደሆነ አያውቀውም፣ ግን የመዝናኛ ክፍል ኃላፊ ነበር። እንደዚህ አይነት ሰዎች እሱን አለ። Anyways ስልክ እንቀበላለን እና እዛ ላይ የምንሰራቸው ስራዎች አንዳንድ ሰዎችን ግራ ያጋቧቸዋል። የለመዱት አይነት አይደለም። አንድ ሁለተኛ፣ አንዳንድ ሰዎች ደግሞ ማዘዝ ይፈልጋሉ። በከፍተኛ ኃላፊነት ስፍራም ያሉ ሊሆኑ ይችላሉ። አላቅም፣ ማንነታቸውን አናቅም። ይደውል እና እንትን ያለ ድምፅ ነው፣ ኢትዮጵያ ቴሌቪዥን ነው ይሄ አሁን ሲያቀርብ የነበረውን ሰውዬ እስኪ ያቅርብልኝ ምናምን ይላል። የሆነ ሰውዬ እንግዲህ የሆነ boss ነገር ነው ማለት ነው። አይ እኛ ምንም አናቅም። የሆነ ጊዜ ላይ ምን እንደተናገርኩ አላቅም። የሆነ ነገር ብያለሁ ብቻ መሰለኝ። ይሄን እንትን ያለውን ሰውዬ ነኝ እኔ ነኝ አልኩት። እኔ የምልህ ከላይ ከጠቅላይ ሚኒስትሩ አንስቶ እስከ ሊስትሮ ድረስ ይሄን ፕሮግራም እንደሚያየው አታውቅም አለኝ። እውነት ለመናገር አላውቅም፣ ግን እኔ እንጃ እሱን ብዙም አላውቅም፣ ግን አንድ ነገር ግን እርግጠኛ ሆኜ መናገር እችላለሁ አልኩት። ምንድን ነው አለ። እርሶ ከሁለቱ አንዱም አይደሉም። I'm sure እርሶ ከሁለቱ ከጠቀሱልኝ አንዱም እንዳልሆኑ። ሞተ በሳ እንደዚህ ትቀልዳለህ እንዴ ምናምን አለ። በዛ አለቀ። ሌላ ጊዜ አሁን ድረስ ያለ አንድ ልማድ አለ።
በአድማጭ ጥያቄ መሰረት ወይም ተመልካች ስለጠየቀን እንደግመዋለን የምትባል አባባል አለች። ሁል ጊዜ አትሰራም። የሚጠየቅበት ጊዜ አለ። ልክ ነው። አንዳንድ ነገሮች አሁኑኑ ይደገም ይሉሃል። ጭውውቶች ሊሆን ይችላል፣ ተከታታይ ድራማ ሊሆን ይችላል፣ ዘፈን ሊሆን ይችላል። አንዳንድ ጊዜ ግን በአድማጭ የሚሳበብበት ጊዜ አለ። Technical ችግር ሲያጋጥም በመብራት ኃይል የሚሳበብበት ጊዜ ነበረ። እንደዚህ አይነት ነገሮች ነበሩ። So አንድ ጊዜ ይመስለኛል እነ ታምሩ ብርሃኑ የሚሰሩበት የውድነህ ክፍሌ ድርሰት ይመስለኛል፣ ዘካርያስ ነው ያዘጋጀው። እሱ ተከታታይ ድራማ አልደረሰም። Editing ኡ ተቀርጸዋል ምናምን፣ ግን በጣም በመደራረብ ምክንያት ሳይደርስ ቀረ። ስለዚህ ያለፈውን ሳምንት በተመልካች ጥያቄ መሰረት እንደግመዋለን በል አሉኝ። እኔ ደግሞ እዚህ ጋር የማውቀው ነገር አለ። ልክ ሰዓቱ ሲደርስ እንትኑን እኮ ይዤዋለሁ እጄ ላይ አለ፣ ግን ልቤ ውስጥ ያለው ነገር ስላልደረሰ ነው የሚለው ነው የሚለው።
በለው።
Imagine
እሺ።
ስላልደረሰ እንዳትል ብቻ።
አልኩኝ።
ኧረ
ያው ክቡራትና ክቡራን ዛሬ ድራማው ተዘጋጅቷል፣ ግን editing ኡ ቶሎ ቶሎ ስላላለቀ እንደዚህ ከሚሆን ብለን ያለፈችዋን ሳምንት ላመለጣችሁም ሰዎች ብለን አሁን እንደግመዋለን አልኩኝ። ሁለት ሶስት ተደጋጋሚ ስልክ ነው የመጣው። For that matter ከኔ ሌሎችም ሰዎች አንስተዋል። እንደዚህ እውነቱን ንገሩን፣ ይሄ ነው በቃ። እንደዚህ አይነት ነገር ሲሆን እናየዋለን፣ ቁጭ ብለን እናያለን። አዎ ያመለጠንም ሰዎች አለን፣ ከዚህ በፊትም ያላየነውን ደግሞ እንድናይ ያደርገናል። እንደዚህ እንደዚህ ዝም ብላችሁ እንደዚህ ተመልካች ጠየቀ ምናምን አትበሉ።
ፕሮግራሞች ይደገማሉ ብዙ ጊዜ። 120 ግን እና በዛ ጊዜ የነበሩ ፕሮግራሞች ግን ድጋሚ የላቸውም። የዛለት በቃ ቁጭ ብለሽ ካየ ከታየ ታየ፣ ካልታየ በቃ የለም ቀረ፣ አለፈ ማለት ነው።
ያለፈ ማለት ነው። አሪፍ ፕሮግራሞች ራሱ ሳይደገሙ የቀሩ ብዙ ናቸው።
አዎ ወይ እንዳሁኑ እስቲ ቆይ እንትን በቃ በወሬ ወሬ በስሜ ስሜ ነው ሰው የሚሰማው።
ልክ ነው።
እንዲህ ነበረ ምናምን።
ግን እናንተ የዛን ጊዜ የነበራችሁ ጊዜ እንግዲህ በየሮማን ትቀድማለች፣ ከዛ እናንተና ይሄ ልክ እንደ አስተናጋጅ ያለውን ዝርዝር መንገር ማለት በጣም ከባድ ነገር እንደነበረ ነው አሁን እየተረዳሁ ያለሁት። እኛ edit አድርገን ምን አድርገን ካሴት ቁጥሩን መስጠት ነው የኛ ስራ። እናንተ ከዚህ ቀጥሎ ደረጀና ሀብቴ በዚህ ርዕስ ነው የምትሉት፣ ግን ያለውን መከራ እየነገራችሁን ነው። እኛ ግን አናያቸውም እነዚህን ነገሮች፣ ይሄ ሁሉ ስቃይ እንደነበረ ዝም ብለን ሲቀርብ ሁሉ ነገር ያለቀለት ነው የሚመስለን የነበረው። አንድ ትዝታ መጣለኝና ህብረት ትርኢት በነ ሮማን ጊዜ እና አበበ በለው የሚያስተዋውቁ ነበርና ብዙ ጊዜ ሳስበው ያስቀኛል። የዛን ጊዜ 80ዎቹ መጀመሪያ አካባቢ ነው። ሰላም ጤና ይስጥልኝ። ይህ በሳምንት 2 ቀን የሚቀርብላችሁ የህብረት ትርኢት ዝግጅታችን ነው። በዛሬው ዝግጅታችን ጥላሁን ገሰሰ አጥንቴም ይከስከስ ደሜም ይፍሰስ፣ ብዙነሽ በቀለ ማን አግኝቶት ፍንክች የሚል ከዚች ሀገር ያ ሴረኛ የሚያሴረው በእኛ ሀገር። ከዛ ሂሩት በቀለ ኢትዮ በቀለ ሰለሞን አስመላሽ አንድ ግጥም ያቀርብልናል። በዝግጅታችን ዘና እንደምትሉ እንዲህ በሙሉ ሀገር ምናምን ነገር ነው ዘና እንደምትሉ እኮ።
ከሱ የባሰውን ለምን አልነግርህም? የባሰውን ልንገራ። የወጣቶች ፕሮግራም እሁድ ማታ ላይ ይተላለፍ ነበር።
እነ ተፈራ አስማረ ነፍሱን ይማረው፣ አሰፋሽ ተክለ ሚካኤል፣ ሮማን ተገኝ፣
አይ እነሱ ከዛ በፊት የነበሩት ናቸው። እኛ በነበርንበት ጊዜ ወንድማገኝ ነበር የወጣቶች ፕሮግራም host የነበረው ወንድማገኝ አለማየሁ።
ወንድማገኝ አለማየሁ አሜሪካ ነው።
ተቀርጾ ነው እንግዲህ ያ ፕሮግራም ተቀርጾ ነው የተቀመጠ ፕሮግራም ነው። ልክ የወጣቶች ፕሮግራሙን ይጀምርና ሙዚቃ አለ። ሙዚቃው ልክ ሲጨርስ ወንድማገኝ ይገባና ቀደም ሲል በተከታተላችሁት ሙዚቃ ዘና እንዳላችሁ ተስፋ እናደርጋለን ይላል። ልክ ነው፣ ዘና የሚያደርግ ሙዚቃ ነው። ነገር ውስጥ እንደዛ ነበረ። አጋጣሚ breaking news ይመጣል። የኮሞሮስ አውሮፕላን ወድቆ ቅዳሜ ቀን ነው የወደቀው። ከሰዓት በኋላ እስከ እሁድ ድረስ ያሉት የቅርብ የቅርብ ሰዓት ዜናዎች በየመሃል እየተገባ ይነገራል። አሁን የሟቾች ቁጥር ይሄን ያህል ሆኗል፣ አሁን እንደዚህ እንደዚህ ሆኗል። ልክ የወጣቶች ፕሮግራም ላይ ሙዚቃው ሲጀምር ግቡ ተባሉ። ዜና አንባቢው ገባ። ሙዚቃውን ቶሎ ቶሎ አስኬዱት እና ልክ ወንድማገኝ የሚገባበት ቦታ ላይ pause አድርገዋል። ተነገረ፣ ገባ። ቀጥሎ ቀደም ሲል በተከታተላችሁት ሙዚቃ እንደተደሰታችሁ ተስፋ እናደርጋለን።
በጣም ይገርማል።
እንደዚህ ያው ነው ሽሜ እንደሚለው ነገር ገጥሟቸዋል።
እኛ ጋ ያው live ነው የምንሰራው ብዙ ጊዜ እሁድ እሁድ መዝናኛ 120 ልክ እኛ ከገባን በኋላ ቀጥታ ስርጭት ነው ሁሌም። የማልረሳው እንትን ነው ይሄ ፕሮግራሙ የማይደርስበት ጊዜ ነበረ።
ለምሳሌ የሚቀጥለው የእንግዳ ፕሮግራም ከሆነ የእንግዳው ፕሮግራም በቃ አለ አይደል ይሄ እፍፍፍፍ እያልክ አምጥተህ የምጥደው አይነት የዛ አይነት ነገሮች ነበሩና እሱ እስኪደርስ ድረስ 5 ደቂቃ 10 ደቂቃ የሆነ ነገር አውሩ ምናምን የሚባልበት ጊዜ ነበርና አራዝሙት፣ የምታወሩትን ነገር አራዝሙት።
ወይ ማራዘም
አዎ የሆነ በቃ ሰፋ አድርጎት ያው እዛ ይነግረዋል።
ከባድ ነው እኮ በጣም።
እንደምን ዋላችሁ እንደዚህ ለማራዘም ማለት ነው። እሺ
ሳባት ሳብ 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 እና በቃ የሆነ የባጤ ቆጡን ታወራለች። ደስ የሚለው ይሄ አድማጮች ይደውል ማለት ተመልካቾች ይደውላሉ። የተመልካች እንትን ይመጣልሃል። ከዚህ ቦታ እከሌ ደውሎ ነበር። ያ ነገር ግን የሆነ ነገር ይፈጥራል ማለት ሰው ደውሎ እንደሚያገኝህ የራሱ ቴሌቪዥን ጣቢያ እንደሆነ ምናምን ይሰማዋል አይነት ነገር እና እኛም ደግሞ ሰዓቱን ገፋ ለማድረግ
አዎ
ያደርጋል።
ከእንትን ደውሎ ምናምን ትልና አንድ የደወለው ሰውዬ ላይ ትውላለህ ማለት ነው። ከዛ ደርሷል አሁን ሲባል አሁን ቀጣዩ ፕሮግራም ወደዛ እንለፍ፣ ወደዛ እንለፍ።
በጣም ግን እንትን ነው፣ እንትን ይጠይቃል ማለት አየር ላይ እንግዲህ ብዙ ጊዜ የሚቀርቡት በተለይ ፕሮግራሙን የሚመሩት አስተዋዋቂዎች የሚባሉት በተለምዶ አየር ላይ ነው የሚቀርቡት፣ እንደዚህ ለሰው አየር ላይ ነው የሚቀርቡት እና እዛ ላይ ቅድም ያልናቸውን ነገሮች ሁሉ ችሎ ምንም ሳያስታውቅ ነገሮች፣ ምክንያቱም ቴሌቪዥን ወይም ፊልም ማለት የስዕል ምትሃት ነው ሰው ላይ የምታሳየው ነገር። በዛ ሰዓት ላይ እኮ አንተ ወይ ደክሞ ሊሆን ይችላል፣ ርቦ ሊሆን ይችላል፣ ታመህ ሊሆን ይችላል። እንደዚህ አይነት ደግሞ ቅዥ ቅዥ ያሉ ነገሮች አጋጣሚ ሆኖ ድንገት ግቡ የሚባልበት ጊዜ ሊያጋጥም ይችላል። እንደዚህ አይነት ነገሮች የሚሆኑበት ጊዜ አለ።
Live ችግር ነው።
ብዙ ነገር።
እያወራን እያለን መብራት ይሄዳል፣ ቅድም እንዳልነው እና መብራት ፕሮግራሙ የተቋረጠው በመብራት በኤሌክትሪክ ምክንያት ነው፣ ይቅርታ እንጠይቃለን ብለን ሳንጨርስ እንደገና ድብን ይላል።
ድብን ይላል።
ጀምር አድርጎ እንደገና ጀነሬተሩ እስከሚዘጋጅ ወዲያው ትንሽ ቆይቶ ይጀምራል።
ጀነሬተር አልነበረም ማለት ነው። አውቶማቲክ አይደል?
ከዛ ትንሽ ፕሽ ፕሽ ምናምን ነገር ይልና ልክ እንደጀመረ እኛ እንገባልናል። አሁንም እንደገና የሚሆንበት ጊዜ አለ።
ያላለፋችሁበት መንገድ የለም።
ከሁሉ በላይ የሚገርመኝ
ከባድ ነው።
ሌላው ይሄንን ከባዱ ነገር ደሬ ታስታውሳለህ? Editing፣ በዛ በ U-matic ካሴት የሚሰራ editing እነ መፍትሃ እና አስናቀች ምናምን። እንደውም እኮ የተወሰነ ጊዜም ይሄ black and white ፊልሙ እሱ ሁሉ ነበረ በቴሌሲኔ የሚሰራው ማለት ነው።
ቴሌሲኒ
Editing ታስታውሳለህ? በወረፋ በሰዓት ጠብቀህ ተመዝግበህ እኮ ነው ሰዓት ይዘህ ስትወጣ። Studio time ማለት ብርቅ ነገር ነው። በቃ የሚጠበቅ ከዚህ ሰዓት እስከዚህ ሰዓት ታስታውሳለህ? ገነት የምትይዝልን ስቱዲዮ እያዘ ከ studio time ዝንፍ አትልም። Editing ም እንደዚሁና ካሜራስ ራሱ book አድርጋ ማታገኝበት ስንት ስንት ነገሮች፣ መኪና፣ ብዙ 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 ነገሮችን ታልፎ ነበር የሚሰራው።
መኪና መኪና እሱ እስከኛ ድረስ ቀጥሏል።
ያው ዞሮ ዞሮ ሲወጣ ወደ ህዝብ ጋር ሲደርስ ከህዝብ የሚመጣው ጥሩ feedback ግን በቃ እሱ ነው ደስታ። ሌላ
በጣም
እኔ አንድ ጊዜ የማልረሳው ስቱዲዮ D የምንለው አለ፣ የአምባሳደር መናፈሻ ስቱዲዮ በጣም crowd ሲሆንብን እዛች ጋር ሄደን ቀረጽ አድርገን ጠርቻለሁ፣ እዛ ጠርቻለሁ።
ጉንዳን በላ ጉንዳን እንዳያጋጥም
እዛ ማን ያልተጠየቃለ?
ጉንዳኑ
የፈራሁት ጉንዳን።
ማን ያልተጠየቃለ እዛ?
ጉዳው እኮ እዛ ጋር
እሱ ሁለተኛው ኢቲቪ ነው እኮ እሱ ኢቲቪ
ብዙ ጊዜ በጉንዳን
ሁለተኛው
ስቱዲዮ
የተበላ ብዙ ሰው አለ።
እኔም ተበልቻለሁ።
በእውነት።
አዎ mic ኡን ጥዬ ውይ ደግሞ ሱሪ ነው የለበስኩት ደግሞ አስቢው
ቻል አድርገህም አለ
እንዲህ
ዋጥ አድርገሽ
የማይሆን።
እኔ ራሴ ስጠየቅ እና እያልኩ መጨረሻ ላይ እሱ እያልኩ እንደዚህ
ከዛ ሰዎች ቀጥሬ ማለት ነው እዛ ጋር ካሜራው መጣው ብሎኛል። ለምን እዛችሁ ከዛችሁ ስለሆነች መኪናም አያስፈልግም። እንግዶች አሉ፣ አራት እንግዶች ናቸው። የእሁድ መዝናኛ እንግዶች ናቸው። ካሜራው ደውላለሁ ደውላለሁ ደውላለሁ። ሁለቱ እንግዶች ይቅርታ እንግዲህ 1 ሰዓት ተኩል ጠበቅን፣ ከዚህ በኋላ ምንም ማድረግ አንችልም ብለው ጥለው ይሄዱ። የምታልፍበት መንገድ በጣም ብዙ ነው።
ብዙ ነው።
በጣም ውጣ ውረዱ።
ጥያቄ አለን፣ ጥያቄ አለን። እስኪ እንመልከትና
ከሽመልስ በቀለ ከነ ግርማ ሞገሱ እንዳለ ነው። በዚሁ ቀጥልለዋለሁ። በፕሮግራሙ ላይ አየዋለሁ፣ በሰማዋለሁ፣ አድምጠዋለሁ። በጣም ወዳጄ ነው። እሱም የሆነ እንደ builder ነኝ ብዬ በጣም ቀጫጫ ሆኜ እንዴት እንደዚህ ያመጣኸው ብሎ ነው የሚጠይቅ። ስለማልበላ ነው አልኩት። ያ ሰውነት ተመልሶ እንዳይመጣ ሽመልስ፣ ያ ሰውነቴ ተመልሶ እንዳይመጣ ተግተህ ጸልይልኝ። ዋና ወዳጄ ደግሞ ደረጀ ኃይሌ ነው። ታላቅ እኔ ነኝ፣ ግን እሱ ነው የሚመክረኝ። ምን የሚለኝ እሱ ነው። እንዴት ይሄን ነገር እንዴት ሊገለበጥ ቻለ? ታላቅ መምከር ሲገባው እንዴት ታናሽ ታላቁን ይመክራል? አይ እንግዲህ እስካሁን እየተመከርኩ አለሁኝ። ደረጀ ደህና ነው ሆይ? አለሁ። በርታና ስራህን ግፋበት፣ እኔም እከተልሃለሁ። የዱላ ቅብብሉ የምትለውን ነገር እቀጥላለሁኝ። ሮማን ተገኝ ደግሞ እንደዚሁ እንደ ድሮሽ የበዓል ዝግጅት ብታዘጋጅ ደርባባ ነሽ፣ ያለ ነጠላ እንትኑን የባህል ልብስሽን ሽክ አድርገሽ ፕሮግራም እንድትመሪ ማየት ፈልጋለሁ። የበዓል ዝግጅቶችን ሁልጊዜም እንዳማረብሽ ነው፣ ግን ያኛው ደግሞ በጣም ስለሚያሳምርሽ የበለጠ ጥበብ ቀሚሱን እንደው ከሽሮ ሜዳም ቢሆን እናጎርፈዋለን። ኤደን እስከ ጭራሽ ነው የጠፋሽብኝ። የት ሄደሽ ነው? አሁን እኮ አፋልጉኝ መጥቼ ነው እዚህ ባላገሩ ቴሌቪዥን ላይ ድምፅሽን የሰማሁት። ፈልግኝ፣ አብረን እንገናኝ። እንደውም ለምን እቁብ ነገር አንጀምርም? ሁላችሁም ተሰባስበን እቁብ ነው ሰውን ሰው ያደረገው እየተባለ አሁን እየተነገረ ነው በየቦታው። ስለዚህ እናንተ እንዳለ በሆነች በትንሽ ሳንቲም በ15 ሺህ ብር ቢሆን በ20 ሺህ ብር እንጀምራትና ቀስ እያለች ትደግ። ምን ይመስላችኋል? ደረጀሽ ያለ ደረጀ እቁብ ይወዳል። በየቀኑ እቁብ እንደጣለ ነው። አመሰግናለሁ።
ጥቂት ደቂቃዎች ይቀሩናል። እስከዚያው ድረስ ብንሰነባበትስ?
አይ በእኔ በኩል የበረካ የሲሳይ ቤት ያርገው፣ የዓለም የጤና የደስታ ይሁን። መተናነጣችሁ መጣችሁ አትጡን ነው የምልህ።
እናመሰግናለን።
በጣም ወደኋላ መለሰን ሮማን።
ደስ ይላል በጣም።
አሁንም ሁሉም ሰው ይጠብቅሻል። በእርግጥም ይሄ ድሯ አሁንም እንዳለሽ ነው ያገኘሁሽና በጣም ቸኩላ አትናገርም ሮማን። ሁሉንም ነገር በአግባቡ መሆን ባለበት ከልኩ አያልፍም የምትል ናትና እኔ አንድ ምስክር ነኝ ለሮማን። እናንተ ያው ምንም ጥያቄ የለውም።
አመሰግናለሁ ድሬ፣
ሮማን ግን ገዛ ከነበሩት ያክሩ ውስጥ የተለየች ናት። ለስራዋ ካላት ክብር፣ ደርባባነቷ፣ አስረስ እንዳለው አድማጭነቷ፣ ከሁሉም ጋር ተግባቢነቷ፣ እንደገና ስራዎች የትም ይሁን የትም እስከ መጨረሻው አድምታ የምትሰራ መሆኗን ብዙ ነገር ብዙ ትዝታዎችን ወደኋላ መለስ ብለን ብናይ ልዩ ሰው ናት በጣም። ይሄ አጋጣሚ አዲሱ ዓመት ደግሞ ብዙ ነገር እንድናይ እንድታደርገን እፈልጋለሁ።
አመሰግናለሁ ደሬ፣ እግዚአብሔር ይስጥልኝ።
ሽሜና ኤደንን ያው ስለ እናንተ ምንም መናገር አይቻልም። ኬክ እናስቆርሳታለን። አብረን እንቆርስና መልካም አዲስ ዓመትን እናበስርና እንደተለመደው 120ን እንደ ከፈታችሁ ትዘጓታላችሁ።
ሳልረሳው ምናልባት የሚጠቅም ከሆነ ስለ ሮሚ ለመጨመር ያህል ምንድን ነው መሰለ፣ በዘመናት እንግዲህ አሁን የምናወራው የዛሬ 30 ዓመት አካባቢ ስለተጀመረ ነገር ነው። 120 አንድ ሙያ አንድ ባለሙያ ብቁ ነው ተብሎ ከሚገመገምባቸው ነጥቦች መካከል ያልዋዠቀ ብቃቱን ሁል ጊዜም ይዞት ሲመጣ ነው። መድገም ሲችል ነው። በዛ quality በጥሩ የጥራት ደረጃ መድገም ሲችል ነው። አብረዋት በሚሰሩትም ሰዎች ጭምር ምናልባት አለቆቿ አሁን ካሉ ሊመሰክሩላት ይችላሉ። አብረዋት የሰሩ ተከታዮቿ፣ ተመልካቾቿ፣ ታናናሾቿ፣ ልጆቿም ጭምር የሚሆኑ ሰዎች በእኩል ደረጃ ድምፅ ሊሰጡላት የምትችል ሰው ናት።
እውነት ነው።
ሌላ ቴሌቪዥን ላይ ደም ግባት ነው ዋናው ነገር። ውበትም ደም ግባትም እነዚህንም ከጭንቅላት ጋር ከእውቀት ጋር ከመደመጥ ጋርና እርግት ከማለት ጋር አንድ ላይ አጣምሮ ፈጣሪ የሰጣት ነው ብለን ልንናገር እርግጠኛ ሆነን ልንናገር የምንችለው እንጂ አይኔን እንደዚህ ላድርገው እንደዚህ ላድርገው የሚል ነገር ኖሮ አይደለም። ስራ ላይ ትኩረት፣ በተገቢ መጠን መስራት፣ ከዛ በፊት ደግሞ ዝግጅት ማድረግ፣ ከአለቆቿ ከሷ በፊት ከነበሩ ሰዎች የተማረችው እግር በእግር የተከተለችውና የያዘችው ነገሮች አሉ። ለዚህ ሙያ ደግሞ መፈጠርም አለ። በዚህ ደረጃ ነው የምናያትና ተጨማሪ ሌሎች አመታትን ዘመናትን ከተባረከ ጊዜና የስራ ሁኔታ ጋር ከነመላ ቤተሰብሽ እንመኝልሻለን።
እዚህ ጋር የምጨምረው እኔ
እኔም ለመጨመር
በጣም አመሰግናለሁ ሽሜ፣ እግዚአብሔር ይስጥልኝ።
CV ሽ እየተነገረች ነው። CV እሺ፣ ኤዱ ኤዱ ኤዱ
አዎ አይ እየሰማሁ ነው እኮ በአደባባይ። ይሄ አጋጣሚ ለእኔ ትልቅ ነገር ነው። እግዚአብሔር ይስጥልኝ ሽሜ፣ በጣም አመሰግናለሁ።
እሺ፣ እኔ በጣም በሚገርም ሁኔታ ያው ሮሚ ህልሜ ነበረች። ቴሌቪዥን ሳይ ከልጅነቴም ጀምሮ ህብረት ትርኢት ላይ ስታስተዋውቅ የነበራት ነገር፣ መልኳ፣ እርጋታዋ እንደዚህ እና ልክ ኢቲቪ ስገባ ፈለግኳት። በጣም ረጅም ጊዜ ከቴሌቪዥን ጠፍታ ነበር።
የለችም።
ሮማን የት ነች ያለችው ብዬ ጠየቅኩ። ብዙ ሰው ያለችበትን አያውቅም። እኔ እንጃ በጣም ረጅም ጊዜ ነው እንደዚህ ይላሉ። አፈላለኳት፣ አፈላልጊያት አገኘኋት። ስልኳን አገኘን። ከዛ የበዓል ዝግጅት ላይ እንግዳ አደረግኳት ማለት ነው።
በጣም መጀመሪያ ላይ ረጅም ጊዜ ነው ቴሌቪዥን ላይ ከቀረብኩ እንደዚህ ያለችኝ እና ግን እኛ ማለት አንቺን እያሰብን ያደግን ልጆችስ አሁን የት ነሽ ያለሽው፣ ምን እየሰራሽ ነው የሚለው ማወቅ እንፈልጋለን። እሺ አለች፣ መጣች። አንተም ነበርክ ታስታውስ ከሆነ ስቱዲዮ ነበር interview ያረኳችሁ እና ያኔ በጣም የገረመኝ የተናገረችው ነገር ልጆች እኔ ከዛ ከኢቲቪ ከወጣ በኋላ ነው የወለድኩት፣ ልጆቼ የቴሌቪዥን ሰው እንደሆንኩ አያውቁም። ልክ ትምህርት ቤት drop ሳረጋቸው እናታችሁ ይላሉ።
ልክ እኔን ፀጉር እንዳለኝ እንደማያውቁት ልጆች አሁን በፀጉር አያውቁኝማ።
እና አያውቁም አለችኝ። በጣም ነበር የተገረምኩት ያኔ። ከዛም በኋላ በጣም ሌሎች ፕሮግራሞችን outsource እያደረግን ከኢትዮጵያ ቴሌቪዥን ጋር ስትሰራ ሁሌም ነው አብረን እንጠራታለን፣ ፕሮግራም እንድትሰራ እናደርጋለን እና ሁልጊዜም ቢሆን ቴሌቪዥን ላይ እንድትመለስ ከምፈልጋቸው ሰዎች አንዷ ናት እና በጣም የተለየ ክብር ነው ያለኝ።
ሲያዩ በጣም
እንደገና ደግሞ እኔም ደግሞ ፈልጊያት ስሄድ አሳፍራኝ አታውቅም። እውነቱን ለመናገር እኔ እድለኛ ከሚባሉ ሰዎች መካከል ከሚጠቀሱት ውስጥ ነኝ። እያየኋቸው ያደግኩት እነ ሽሜ እነ ደሬ አሁን ጓደኞቼ ብቻ ሳይሆን ቤተሰቦቼ ናቸው። በጣም ሁሉም ሰው ሊኖረው የሚገባው ቅንነት በእነሱ መካከል በእነሱ ውስጥ አለ። ደሬን በምንም ነገር ስፈልገው ሁሌም አለ፣ አጠገቤ ነው። ምንም ጉዳይ ባማክረው አጠገቤ ነው። ሽሜን ስራ እንደዚህ እንደዚህ ነበረኝ ብል ምንም በቃ ተባባሪ ነው። ማንም ሰው ህልም አለው። ህልሙን እውን ለማድረግ ደግሞ የዛ ህልም የሚያደርጋቸው ሰዎች ተባባሪነት ወሳኝነት አለው። ስለዚህ የእናንተ ቀናነት፣ የእናንተ በጎነት የሌሎችን ሰዎች ህልም ለማሳካት ትልቅ አስተዋጽኦ ያበረክታልና ያለኝን ክብር በጣም ልገልጽ እፈልጋለሁ። በጣም ነው የምወዳችሁ። ኑሩልን።
እዚህ ጋር የሚጨምረው ያው ሮማን እዚሁ ባላገሩ ቲቪ ጋር አለች፣ ያው ታገኟታላችሁ።
በጣም
ቀጣይ እቅድ ሌላ ካላትም ትነግረናለች። ኤዱ ደግሞ በቅርቡ በቲቪ መስኮት ልናገኛት ቅድመ ሁኔታውን ጨራርሳለች። ዝርዝሩን መናገር ከቻለች አሁን ትናገር።
እሺ
ሽሜ ባደረች አራዳ አለ። በ2015 ደግሞ ካደረች አራዳም በላይ ደግሞ ብዙ ነገር በራሱ በ staff ኡ እቅድ ይኖረዋል። እኔም ደግሞ እንደምታቁኝ በ2015 እዛም እዛም እያለን እቅድ አለን። ይህን ሁሉ እቅድ ደግሞ የሚያሳካው ፈጣሪ ነው። ፈጣሪ አብሮ ይጨመርበት።
እውነት ነው።
ሀገራችን ኢትዮጵያን ሰላም ያደርግልን።
አሜን።
ኤዱ የምትናገሪው ካለ?
አዎ እንግዲህ ብዙ ሰው ጠፋሽ ጠፋሽ ይለኛል። አሁን የምመጣበት ጊዜ ደርሷል። 2015 እንደ እግዚአብሔር ፈቃድ ኤንቢሲ ኢትዮጵያ የሚባል ቴሌቪዥን ላይ ፕሮግራም ይዤ ልመጣ ጨራርሻለሁ። ያው ከጎን ያላችሁ ሁላችሁም እንግዲህ ያኔ እንገናኛለን እና እቁቡን እንዴት እናድርገው?
እቁቡ በ120 ብር ቢጀመር ነው ጥሩ። አስረስ ያለው ላይ መድረስ ይቻላል። በጥቂት ሳንቲሞች ነው ያለው፣ ግን ከተጀመረ በቁጥሩ በ120 ቢጀመር ጥሩ።
በ120 እቁብ
እዚች ላይ
መጀመሪያ ሮማን ትብላ፣
ልብላ ተፈቀደልኝ።
የትም አትሄድም፣ እናምናታለን።
ታማኝነቴ ተረጋግጧል።
እዚህ ላይ
ሰብሳቢ ቡና የሚወድ ሰው ቢሆን ይሻላል።
አይ በቡና ይጨርሰዋል።
ደሬ አንዴ አዎ፣
ሳንዘነጋቸው በህይወት ያሉም በህይወት የሌሉም አብረውን ይሰሩ የነበሩ የኢትዮጵያ ቴሌቪዥን አባላት አሉ። በስም መጥቀስ የሚቻሉትን ያህል የቀሩት ቅር እንደማይላቸው ተስፋ እናደርጋለን። ቀደም ሲል ከ editing ም ጠርተናል። ከ VTR ክፍል እነ ጌትነት፣ ሌሎችንም እንግዲህ እያስታወስን እነ ባዩሽ፣
እነ ባዩሽ አሉ፣
እነ ሸዋ፣
አዎ፣ ሸዋ፣
እነ
ገነት ለማ፣
ገነት፣
ገነት፣ አዎ፣
ገነት ለማ፣
ገነት ለማ፣ ሐመረን ባቆም፣
አዎ፣
አዎ፣
ፀሐይ ደግሞ ይሄ ባለ ጉዳይ ላይ የነበረችው
ጆኒ፣
ዮሐንስ አየለ፣
ድራማው ላይ
ፀሐይ፣ አዎ፣ አዎ፣
ዮሐንስ አየለ፣ እኩል አበበ፣
ዮሐንስ አየለ፣ እኩል ያበበ፣ አዎ፣
አዎ፣
ፋጂ ዲክሲሳ፣
አዎ፣ አዎ፣
ፋጂ፣
የካሜራ ባለሙያዎች ይድነቃቸው።
እነ ይድነቃቸው፣ እነ ነፍሱን ይማረው ታምራት ቱፋ፣ እነ ተስፋዬ፣
አዎ፣
አዎ፣
እነ ዘላለም፣
ታምራት ታደሰ ዳይሬክተር
እነ ምትኩ፣
ታምራት ታደሰ፣ አሁን ምትኩ፣
ነፍሱን ይማረው።
አዎ፣
አሊ መሐመድ፣ እነ ብሩ ማሞ፣
ምትኩ
ብሩ ማሞ፣
ውይ
Wow፣
ጌታቸው ዘውዴ አሁን በቅርብ በህይወት ያጣ ነው።
በጣም ደስ
በጣም በርካታ ሾፌር ጋር እነ
በጣም
ጌታቸው ዘውዴ፣ አዎ፣ አዎ፣
አስራት ኮርሜ፣ በጣም ብዙዎች ስም ጠርተን አንችልም፣ ግን ሁሉም
አዎ። እንደው ምክንያቱም credit ይገባቸዋል አይደለም?
እውነት ነው።
ሁሌ ጊዜ ፕሮግራሙ ሲጨርስ ከስር ስም ይተላለፋል።
ትክክል ነው።
ኢትዮጵያ ቴሌቪዥን በጣም አሪፉ ሌላው ነገር ምንድን ነው? ልክ ከጨረስክ በኋላ እያንዳንዱን የቴክኒክ ባለሙያ ሁሉ ሳይቀር thank you ተባብለህ ነው። ተጯጩኸሃል እኮ በዛ ሰዓት ላይ እኮ ይሄኔ ተጯጩኸህ ሊሆን ይችላል። አለቀ አይደለም፣ ተዘጋ። Thank you ሳትባባል መውጣት አይቻልም።
ልክ ይሄ አሁን ፕሪሚየር ሊግ ላይ እንደምታያቸው አሰልጣኞች ተጨባብጠው ነው የሚወጡት። በስነ ስርዓት ተጨባብጠው።
ሌላውስ ደግሞ በቀለ ስሜ እንዴት ይረሳል?
Library በቀለ ስሜ፣ አስቻለው፣
በቀለ ስሜ library።
በጣም የሚገርመው እሱ ሻይ ቤት ሳገኘው ደህና አደርክ ስለው DR 43 ይለኛል።
በቀለ ስሜ፣ አስቻለው ተስፋዬ።
እንዴ
የካሴት ቁጥር፣ የካሴት ቁጥር።
በቃ ከ archive ጋር የካሴት ቁጥር።
ይሄንን ስዕል እፈልጋለሁ እኮ ስትለው ከ archive ያኔ እንደ ድሮ እንዳሁኑ ከዩቲዩብ ከምና አይገኝ ስትለው ለ footage ለተጨማሪ ምስል ስትለው እኮ ደርድሮ ይጠብቅሃል።
በጣም
ይሄ ጭንቅላቱ ራሱ።
ማስታወቂያ ክፍል የቅርብ አለቃ የነበረውና አሁን ደግሞ
የሚገርም
ሀብቴ ገመዳ፣
ሀብቴ ገመዳ ጋዣ
በኦሮሚያ ቴሌቪዥን የሚሰራው ሀብቴ ጋሻ ሀብቴ ገመዳ፣ እነ
ለመቅደስ
በጣም በጣም
መቅዲ፣ እነ ብሩክ አብረውን ይሰሩ የነበሩት እነ ብሩኬ፣ እነ ፋሲል
ኧረ በጣም ብዙ። የቱ ደግሞ ካሜራ ክፍል አቶ ዘለቀም
ዘሌ፣ ቀደም
እነ ዘለቀ እነ ታምሩ።
ሰርታችሁ ነው ይዛችሁት በዛው እንዳትሄዱ ሰርታችሁ ነው።
ሲል interview ስናይ ነበረ።
ደሬ አንዴ ፍቀድልኝ። በመጨረሻ ክቡራትና ክቡራን ተመልካቾቻችን የ120 ትዝታችን እንግዲህ ይህን ይመስል ነበረ። መጪው አዲስ ዓመት 2015 ዛሬ አንድ ብለን የጀመርነው የሰላም የጤና ለሀገራችን ሰላም፣ ለሕዝቦቻችን ሰላም፣ ለሁሉ ልጆች ተወልደው በሰላም የሚያድጉበት ሁሉ ነገር ሰላም የሚመጣበት ከሁሉ በላይ ሰላም ነውና እንዲሆንልን እንመኛለን። በ120 ባልደረቦቼ ስም አመሰግናለሁ።
እናመሰግናለን።
ክቡራትና ክቡራን የዛሬውን የ120 ፕሮግራማችንን አጠናቀን እነሆ የመሰነባበታችን ነገር እርግጥ ሆነ። ሳምንት በስምንት ተመልሰን እዚሁ እንገናኛለን። ከካሜራ በስተጀርባ ያሉ ባለሙያዎቻችንን በሙሉ በማመስገን በዚሁ እንሰነባበታለን። መልካም አዲስ ዓመት።
የ2015 አዲስ ዓመትን ምክንያት በማድረግ ያዘጋጀነው ልዩ የእሁድ መዝናኛ ዝግጅታችንን በዚሁ ልናጠናቀቅ ነው። ከኛ ጋር ቆይታ ያደረጋችሁ ተመልካቾቻችን ባመቻችሁ መንገድ እየተከታተላችሁ ላላችሁን በጣም እናመሰግናለን። መልካም አዲስ ዓመት እንዲሆንላችሁ በድጋሚ እንመኛለን። ባልደረቦቻችን እዚህ ስቱዲዮ ያላችሁት እንዲሁም ደግሞ ፕሮግራሙን በማየት ትዝታችሁን ለቀሰቀስንባችሁ ሁሉ ለእናንተም መልካም አዲስ ዓመት ብለናል። እንግዲህ ባላገሩ ቲቪን እናመሰግናለን። እንደገና ህብረት ፈጥረን እንድንገናኝና ትዝታችንን እንድናወራ ስላደረገን መልካም አዲስ ዓመት።
መልካም አዲስ ዓመት ለሁላችሁም። ሀገራችን ኢትዮጵያን ሰላም ያደርግልን። አሁን እንግዲህ ሮማን ኬኩን ትቆርስልናለች።
በዚሁ አጋጣሚ ደግሞ የቀድሞ የ120 ፕሮግራም ባልደረቦች የነበራችሁ በውጭ ሀገርም የምትገኙ በሀገርም ውስጥ ያላችሁ ከኛ ጋር መንፈሳችሁ አብሮ እንዳለ በመቁጠር ሰላምታችን የአክብሮት ሰላምታችን ይድረሳችሁ። ከነመላ ቤተሰባችሁ ሰናይ ዘመን ይሆንላችሁ።
በዚህ ሙዚቃ ነው የምንሰናበተው። ስንከፍት በነበረ ሙዚቃ ሽመልስ የሚለው ነገር ይኖራል።
ስርቅታ የሰለሞን ደነቀ ስራ ነች።
ሰለሞን ደነቀ።
እንግዲህ ቡሄን ያለ ሰለሞን ደነቀ ስርቅታ በቅርብ ጊዜ ከስራ ባልደረባዬ ከመዓዛ ገብረ ሕይወት ጋር ተጫውተነዋል፣ አውርተነው ነበር። አደረች አራዳ የኔ ብርቱካኔ የኔ ጽጌረዳ ላይ ቡሄን ያለ ሰለሞን ደነቀ፣ ገናን አሲና ገናዬ ያለ ፍሬው ኃይሉ፣ ፋሲካን ያለ ታደሰ አለሙ፣ በቀራንዮ ላይ ታየ፣
13 ወር ጸጋ ጥላሁን።
እንቁጣጣሽስ?
እንቁጣጣሽን ያለ ዘሪቱ እና ጥሌም ደግሞ የ13 ወር ጸጋ።
ጥሌስ?
እነዚህን ማሰብ በጣም ይከብዳል።
እንግዲህ ኬካችንን እንቁረስ።
አዲስ ዓመት።
ብቻዬን አልቆርስም።
እሺ
እናጅብሻለን።
አዎ ለምንድን ነው ስንሰራም በ team ነውና ስንቆርስም ደግሞ አንድ ላይ ቢሆን ነው
እሺ
ትክክል ትክክል።
የምመርጠው። ስለዚህ መልካም አዲስ ዓመት እያልን በባላገሩ ቴሌቪዥን ስም
እሺ
እንቆርሳለን።
እሺ ያሽ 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 እስቲ።
ያዙ ያዙ።
መልካም አዲስ ዓመት።
ማን አነሳኝ ደግሞ ትዝታ ትሁን ቆንጂት ነች ስመኝሽ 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 እ ስመኝሽ አሃ ስርቃሌ ስርቅታዬ በዛ ምነው ታነሽኝ ይሆናል ስመኝሽ ለትዝታ እንዲያው እንዳልጎዳብሽ ጨክነሽ ኢንገላ ሰው ኢንገላ ሰው ሁሉ ትዝ ይበልሽ ወይ ከመንገድ ዳር ደብተር ይዘሽ እስከ ቤት ድረስ የምሸኝሽ ሰባይ ቁንጅና የተላበስሽ ከቶ ያየሽ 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 መይጠገበሽ እኔም ባይሽ ብመኝሽ ብቃኝሽ መቻገኘሁሽ። ጊዜው ቆይቷል ከተለየሁሽ ግን ከልቤ አጠፊ ሙይ ማን ጠግቦሽ። ጊዜው ቆይቷል ከተለየሁሽ ግን ከልቤ አጠፊ ሙይ ስመኝሽ። መች ይረሳል መች ይረሳል እንዴት ይረሳል እንዴት ይረሳል እንዴት ይረሳል የልጅነት ትዝታው ነቅቶ እስኪመሽ ጨዋታው። በምን ትዝ አልኩሽ አነሳሽኝ ዛሬ ልቤን አቆምሽው ቀስቅሰሽ ማሬ። ከእንግዲህ ካልሽስ ካንቺ ከመጣ ከነ ማስረጃው ስሚ ትዝታ። ትምህርት ቤት ተገብቶ ሁሉም እረፍት ጨርሶ ለእንቁጣጣሽ ዝግጅት ቅዱስ ዮሐንስ ደርሶ ሁሉም ብቅ ብቅ ሲል አዳዲስ ልብስ ለብሶ ሎሚና እንቅጫ ተይዞ አበባ በዘመድ አዝማድ ደጃፍ ሲገባ ሁሉም ሲጋበዝ ጠላና ድፎ የምግብ አይነት ሞልቶ ተትረፍርፎ ኩታውን አባባ ለብሰው